ሰላም ጤና ይስጥልኝ። ውድና የተከበራችሁ የተወዳጁ የሀረግ ድራማ ተከታታዮች እንደምን ሰነበታችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ ሀረግ ክፍል 56ን ይዤላችሁ መጥቻለሁ። እንግዲህ ሀረግ በጣም አጓጊና ተወዳጅ ሆኖ ቀጥሏል። አብሬያችሁ የምቆየው እኔ ስራ ሀበሻ ነኝ። መልካም ቆይታ። ኤፍራታ ጽዮንን እባክሽን አስታውሺ፣ እኔና ናታልንም አትተዊን እና ወንጀለኞችን አብረን እንድናጋለጥ ስትላት ነበረ። ጽዮንም እነማን ናቸው? ይህን ያህል ቅርርብ ነበረን ወይ ስትልም ጠይቃታለች። ገኒ ጽዮንን ወደ ድሮ ቤታቸው ለመውሰድ ወደ ያፌት ደውላ ለምን አስፈቅዳለች። እናም ጽዮንን ወደ ድሮ ቤታቸው ለመውሰድ ችላለች። ጽዮንም ለምንድን ነው ለማንም እንዳንናገር የፈለግሽውም ስትል ጠይቃታለች። ኦ ገኒም ደግሞ ለማንም ማወቅ ስለሌለበት ነው በማለትም መልሳላታለች። ቤዛ ጽዮን ኤፍራታን ለማስገደል ባደረገችው ሙከራ ወደ እስር ቤት ወርዳለች። እናም አሁን ላይ አልማዝን እና ጓደኛዋን እየጠረጠረቻቸው ትገኛለች። አልማዝ እኔ አይደለሁም ያጋለጥኩሽ፣ እንዴት አሳልፌ ልሰጥሽ እችላለሁም ስትል ነግራታለች። ጓደኛዋ ደግሞ እንዴት እኔንስ ትጠረጥሪኛለሽ በማለትም እዛው ባለችበት ወቅሳታለች። ጓደኛዋ ግን smart ናት። እኔ በጣም ተመችታኛለች። በጣም እንደጠላኋት ሁሉ አሁን ላይ ደግሞ በጣም ወድጃታለሁ። ምክንያቱም
አንዱ አሳ ወደ መረቡ እየገባ ነው።
የቤዛ ጓደኛ ስራዋ ምን እንደሆነ ራሱ ቤዛ ራሱ የምታውቅ አይመስለኝም። አሁን ላይ እንደምንመለከታት የቤዛ ጓደኛ ሲቪል ፖሊስ ሆና የቤዛ ጓደኛ ሆና ወደነ ኤፍራታ ቤት የመጣች ሴት ናት። ኦ ተገረምኩባት። በጣም ገራሚ ሴት ናት። አንዳንድ በናታን ላይም ያደረጉትን ነገር እያስታወሰች ነበረ እና ያደረገችውንም ለፖሊስም መረጃ የሰጠችው የቤዛ ጓደኛ እንጂ የአልማዝ አልነበረችም።
አንተ የማትረባ እንደሷ አይነት እህት የለኝም። እሷ ማለት አንድ ተራ
ቤዛ የምታደርገውን እያንዳንዱን ነገር የምትከታተላት የቤዛ ጓደኛ ነበረች። መስተፋቅርም እንድታሰራ የጠየቀቻትም እሷ ነበረች። ያንን ሁሉ ያደረገቻት ግን እንድታምናት ነበር።
ምንድነው ከዚህ የምወጣበት?
ቤዛ እየለፈለፈች ጓደኛዋ ግን በሀሳብ ጥላት ሄዳለች። ገራሚ ነው። ቤዛ ግን እስር ቤቱ በጣም አምሮባታል። ግን አሁንም ታስራ ራሱ ክፋቱ አለቅቃትም። አሁንም ኤፍራታን ለማስገደል ሌላ እቅድ አውጥታ ለመንቀሳቀስ ትፈልጋለች። ግን ደግሞ ጓደኛዋ አሁን ላይ ኤፍራታ የሆነ ነገር ብትሆን እንኳ የምትጠየቂው እያንዳንዱ ሰው እጁን የሚቀስረው ወደ አንቺ ነው እና አርፈሽ ተቀመጪ ብላታለች። ቤዛ አሁን ላይ የምታደርገው ሁሉ ጠፍቶባታል። እጇ ላይ ምንም አይነት ብር የላትም። ሁሉም ድርጅቱም ያለው ነገር በሙሉ በናታል ስም ስለሆነ፣ ይቅርታ አድርጉልኝ፣ በናታል ስም ስለሆነ የምታደርገው ነገር ምንም ነገር የለም። በጎኗም ደግሞ ማንም ሰው የለም። ቤቴን ልሽጠው ወይ ስትልም ጠይቃታለች። አይ ሌላ አማራጭን እንፈልጋለን፣ የአባትና የእናትሽን ማስታወሻ ለመሸጥ እንዳትሞክሪም ስትል መክራታለች። እንግዲህ መልካም የእስር ቤት ጊዜ ለቤዛ ይሁንላት ብለናል። እስኪ እንቀጥል ወደ ኤፍራታ። ኤፍራታ አሁን ላይ ቤዛ ያደረገቻትን እያንዳንዱ ነገር እያስታወሰ ትገኛለች። የእህትነት ስሜት ያላት እሷ ለእሷ ምንም እንደሆነ በተግባር በስድብ በንግግር እስከዛሬ ስትነግራት እንደነበረ እሷ ብቻ ግን እህትነቷን ብላ ሁሉን ነገር እንደተወቸው እያሰበች እያለ ናታል ይመጣል። አሁን ላይ ኤፍራታ በጣም ታሳዝናለች። ኤፍራታ ቁጭ ብላ በሀሳብ እንደተዋጠች ናታል ይመጣል። ናታልም የኔን ጨረቃ ማን ያስከፋብኝ ማን ያስከረፈብኝ ብሎ ሳም አድርገው ቁጭ ይላል። እናም አሁን ላይ ናታል የውሳኔ ሰው ብቻ ሳይሆን ቆራጥም ሆኗል። አሁን ላይ ቤዛን ሊፈታት እንደሚፈልግና እህቱንና ኤፍራታን አንደላቆና ባለችው አቅሙ ሰርቶ እሱን የምትመጥን ቤትም ተከራይቶ ሊያኖራቸው እንደሚፈልግም ይነግራታል። ኤፍራታን በመገረም ትሰማዋለች። ኦ ናታል፣ አንዳንዴ ቆራጥና በራሳችን መወሰን ስንጀምር ምንኛ ደስ ይላል። ለምንወዳቸውም ሰዎች መኖር ስንጀምርም እንዲሁ ደስ ይላል። እና ስለ ፍቅር ኤፍራታ የጠየቀችውም ነገር አለ። ፍቅር ላንተ ምን ማለት ነው ብላ ጠይቀዋለች። ይህን የጠየቀችበት ምክንያት ገንዘብ ስለሌለኝ አሁን ላይ ባለኝ ሁኔታ ላትቀበይ ትችያለሽ ወይ ብሎም ስጠይቋታል። እኔ የወደድኩት ገንዘብህን ሳይሆን አንተን ነው ስትልም መልሳለታለች። ኤፍራታ ስለ ፍቅር የተናገረችውን ንግግር እኔ
ወዳታል አይደል? ያው በእህት ምሳሌ መስጠት ስላልፈለግኩ ነው። ለምሳሌ እኔና ገኒ አንድ ላይ ተቀምጠን ለእነሱ ያለህን ስሜት ግለጽላቸው ብትባል ሁለታቸውንም አፈቅራቸዋለሁ ነው የምትለው ወይስ ሁለታቸውንም እወዳቸዋለሁ ነው የምትለው?
አይ፣ ገኒን እወዳታለሁ፣ ያው እንደ እናት ማለት ነው። አንቺን ደግሞ አፈቅርሻለሁ።
ገኒ የሆነ ጊዜ ስለ ፍቅርና ስለ መውደድ ልዩነት ስታስረዳኝ ምን አለችኝ መሰለ? አንድ ሰው የፍቅርና የመውደድን ልዩነት ሲያስረዳ በአበባ መስሎ ነበር። አንድ ሰው አበባውን የሚወዳት ከሆነ ይቀጥፋትና እየሸተታት ይዟት ይሄዳል። አበባዋን የሚያፈቅራት ከሆነ ግን ማንም ሰው እንዳይቀጥፍበት እንዳጠወልግ ይንከባከባታል። ሁሌም አበባዋ ስትፈካ ሲያያት ልቡ በሀሴት ይሞላል። የመውደድና የፍቅር ልዩነት ይሄ ነው። ለአንቺ ፍቅር ማለት ምን ማለት ከሆነ ጥያቄ፣ ፍቅር ማለት ፈጣሪ ነው። ፍቅርን ያስተማረን ያስረዳን እግዚአብሔር ነው። ሌላው ደግሞ ፍቅር ስጋዊ ፍላጎት አይደለም። ለአንዳንዶች ፍቅር ማለት ድንገት መጥቶ የሚይዛቸው የማይቆጣጠሩት ስሜት ነው። ፍቅር ለሌሎች ይጠቅማል፣ ለእኔም ጥሩ ነው ብሎ ወደሚመኙት መሳብ ነው። ፍቅር ለራስ ወዳድነት፣ ለስሜታችን የሚስማማን ነገር ማድረግ አይደለም። ፍቅር ምኞታችንን መከተል አይደለም። ፍቅር በሕይወታችን ውስጥ ያለውን ጉድለት ወይም እጦት የምናሟላበት አቋራጭ መንገድ አይደለም። ፍቅር ከሌሎች ቀምተን ለራሳችን የምንጠቀምበትም አይደለም። የፍቅር ትርጉም በጣም የተወሳሰበ ስለሆነ ከራስ ወዳድነት ጋር አንድ ላይ ተደርጎ ይወሰዳል። ፍቅር ሲጀመር ሰውን መርዳት ነው። የፍቅር ዓላማ ስለምንወደው ሰው እንጂ ስለኛ አይደለም። ፍቅር የሚያማክለው የምንወደውን ሰው ጥቅም እንጂ የራሳችንን አይደለም። ፍቅር የኛን ፍላጎት ሳይሆን የምንወደውን ሰው ፍላጎት በማሟላት ላይ ያተኩራል። የምንወደውን ሰው ለማወቅና ለማገልገል ስለምንወደው ሰው ማወቅና ማጥናት ግድ ይላል። ስለዚህ ፍቅር የሚጀምረው ስለምንወደው ሰው በማወቅ ነው። የምንወደውን ሰው የምንንከባከበው ስለዛ ሰው ስናውቅ ነው። ፈጣሪ እንወደዋለን። እሱን የሚያስደስተውን ነገር ለማድረግ ስለምንፈልግ ቃሉን እናጠናለን። ሰዎች ስለ ፈጣሪ ሲጽፉና ሲናገሩ እንሰማለን። ምክንያቱም ከምንወደው ፈጣሪ ጋር ያለንን ግንኙነት ለማጠናከር ማወቅና መረዳት ስለሚጠይቅ፣ እንዲሁም የምንወደውን ሰው በሚገባ ለመያዝ ስለ እሱ ማወቅ ይኖርብናል። ያ ማለት ያን ሰው አናስከፋውም ማለት ነው። ከዛ ሰው ጋር ያለንን ግንኙነት የምናሳድገው ስንናበብ ነው። የምንወደውን ሰው አወቅነው ማለት እንደ ራሳችን አድርገን ተቀበልነው ማለት ነው። ስለምንወደው ሰው ኃላፊነት እንወስዳለን። ከምንወደው ሰው ጋር አንድ ሆነን እንቆጠራለን። የምንወደውን ሰው ድካም እንረዳለን፣ እናም ጥንካሬው እንሆናለን። በምንወደው ሰው ሕይወት ላይ ዋጋ እንጨምራለን። የምንወደውን ሰው እንደ ራሳችን እንይዘዋለን። ፍቅር ለምንወደው ሰው ስኬት መስራት ነው። ሰውን ለመረዳት ለምንወደው መልካም ማሰብ፣ መልካም መናገር፣ መልካም ነገር ሁሉ መመኘት ፍቅር ነው። ፍቅር ከምንወደው ሰው ጋር ራሳችንን ማስተባበር ነው።
እና አሁን የኔን ፍላጎት ለማሟላት እያጠናሽኝ ነው?
ምነው አትፈቅድልኝም እንዴ?
እኔ ቃል የለኝም። ኤፍራታ ፍቅርን እንዴት እንደገለጸችው በሚያምርና በሚያስደምም ሁኔታ። አሁን ላይ ባለንበት time ላይ ፍቅር ማለት በጥቅም ላይ የተመሰረተ ወይም በቁስ ወይም ደግሞ በውጫዊ ውበት ላይ የተመሰረተ ብቻ ነው። እውነተኛ ፍቅር አሁን ላይ ይኖራል ብዬ አላስብም። እንደኔ ነው ያልኩት። ምናልባትም ሊኖር ይችላል፣ ግን ደግሞ ተፈቃሪና አፍቃሪዎችም ይገናኛሉ ብዬ አላስብም። ብቻ ያጣፍጥላቸው ለኤፍራታና ለናታል። ያፌት እንደምንመለከተው ሽርን ጉድ እያለ ገነትንና ጽዮንን ለመቀበል እየጠበቀ ነው። እንግዲህ ጽዮንን ቃሏን ጠብቃ ገኒ ወደ ያፌት ቤት ወስዳታለች። ወደ ያፌት ቤት እንደገባች መጀመሪያ ያስታወሰችው የናቱን ጥፊ ነው። እንደምንመለከተው እንግዲህ ናታልና ኤፍራታ ተቀፍቅፍ ብለው ስለ ፍቅራቸው እየቆሰቆሱት ይገኛሉ። ብቻ ግን ናታልና ኤፍራታን ስመለከታቸው ምን እንደሚሰማኝ ታውቃላችሁ? ጌታዬ ሆይ እኔንም አስበኝ፣ የሚያፈቅረኝን እንደ ጨረቃ ጨረቃ የሚል ስጠኝ ብዬ ዱዓ አድርጌያለሁ ወይም ጸልያለሁ። አብዛኞቻችን በተለይ ፍቅርን እያየን ያለ ነው social media ላይ ወይም ደግሞ በምናየው ድራማ ላይ ብቻ ነው። ብቻ ያጣፍጥላቸው። ከዚህ ውጭ ምንም ማለት አልችልም። አቤት ያፌት የማስመሰል ጥጉ ገራሚ የሆነ ሰው ነው።
አሁን ላይ መልካም የሆነ ሰው ማስመሰለ ራሱ፣ በተለይ ደግሞ አንድ የሆነ ሰው በጣም መጥፎ እንደሆናችሁ እያወቀ ሌላው ደግሞ የሆነ አሁን ጽዮን ላይ ምንም ነገር አታስታውስም፣ ግን ደግሞ ገኒ ስለሱ ክፋት ታውቃለች። ግን እሱ ያ ነገር እሷ ስለምታውቅ ምንም አልመሰለም። ግን አሁን ላይ እያሳያት ያለው ለጽዮን በጣም ምርጥና smart እንደሆነ ነው፣ ማለት በጣም ጥሩ ሰው እንደሆነ ነው እያሳያት ያለውና ጽዮን እዚህ ጋር የሆነ ነገር የናታልን ጥፊ አስታውሻለሁ ስትል በጣም ደንግጧል። ምክንያቱም አውቃ እየሸወደች ሊሆንም ይችላል ብሎ ሊያስብ ይችላል። ምክንያቱም ከአሁን በፊት እያወቀች እንዳላወቀች ስለሆነች ማለት ነው። ብቻ ገኒ smart ነች፣ በጣም ነቅ የሆነ ሴት ናት። ምግብ ራሱ አልበላችም፣ የሆነ ነገር ራሱ ሊሸውዳት አልቻለም። በዛ ነገሩ ትንሽ ሳይናደድባት አይቀርም። አሁን ላይ ደግሞ የቤዛ ጓደኛ በጣም በሚያስገርም ሁኔታ ፖሊሱን አመታለች። እኔ እውነት እውነት እላችኋለሁኝ በጣም ነበር የጠላዋት። ምክንያቱም መስታይፋቅር አሰርታ ምናምን ለቤዛ ስላመጣችላት ምናምን በጣም ጠልቻት ነበረ። ግን በጣም ድንቅ ፖሊስ ብያታለሁ። አሁን ላይ በአንዴ ነው ከጥላቻ ወደ ፍቅር የተቀየረብኝ። የምር በጣም አስደምማኛለች። ምክንያቱም የበዛ ተንኮል፣ ክፋት በኤፍራታ ላይ እንድትገደል ትእዛዝ ሰጥታ ነበር። So እንዳትገደል ያደረገቻት እሷ ናት። እንግዲህ አስቡት፣ የጓደኛዬ ስላችሁ ምን አይነት ኤፍራታ ህይወቷን እንዳተረፈችላት፣ የምጠላት ሴት ህይወቷን እንዳተረፈችላት ስታስብ ምን ሊፈጠር እንደሚችል አስቡት። ቤዛ ደግሞ የምታምናት ጓደኛዋ ፖሊስ እንደሆነች ስታቅ ምን ሊፈጠር እንደሚችል ደግሞ አስቡት። ብቻ ግን ድንቅ ፖሊስ ናት ብያለሁ። ምክንያቱም ሲቪል ሆኖ በሀቀኝነት በታማኝነት ማገልገል ማለት በጣም ትልቅ እንትን ነው። አሁን ላይ በተለይ በሀገራችን ላይ የሚያስፈልገን እውነተኝነት፣ ታማኝነት፣ ሀቀኝነት ነው የጠፋውና ይህን ነገር በሷ ላይ ስላየን ደግሞ ደስ ብሎናል። ገኒ ግን በጣም ጠልታታለች። ብቻ ግን ገኒ ራሱ ምን ልትል ትችላለች? ኦ ከባድ ነው። ትልቅ surprise ነው ወደፊት የሚሆነው፣ ማለት በጣም አጓጊና በጣም በጣም የሆነ ደስ የሚል ድራማ ሆኗል። እንግዲህ መልካም እድል እላለሁ ለቤዛ ጓደኛ።
ምንም የሚሉ ሴቶችን ቀርቤ አይቻለሁ። የኤፍራታ ጥንካሬ ግን በጣም ይለይብኛል። እኔ የእውነት እሷ በጣም ትለይብኛለች። ቆይ ሰው ለሰከንድ እንኳን ለራሱ አያስብም? ህመም እንዳለባት እንኳን አታውቅም፣ ጭራሽ አታሳይም።
ግን አስበሽዋል? አንድ ቀን አንቺ ማለት ፖሊስ እንደሆንሽና ልትገላት ካለችው እህቷ ያዳንሻት አንቺ እንደሆንሽ ስታውቅ ምን ልትል እንደምችል?
እኔ እሷ ምንም እንድትለኝ አይደለም የምፈልገው። ማጋለጥ የምፈልጋቸው ወንጀለኞች በሙሉ ተይዘው ማየት ነው የምፈልገው። የተያዙ ልጆች ተለቀው ኤፍራታም ልጆቹና የልጆቹ ቤተሰቦች ሲደሰቱ ማየት ነው የምፈልገው።
እሱስ ልክ ነሽ።
ጽዮንና ገኒ ከያፌት ቤት በሰላም ወጥተዋል። መንገድ ላይ ደግሞ ቢኒ አግኝቷቸው የት ነበራችሁ ሲሏቸውም ፍጥን ብላ በድሮ ቤታቸው እንደሄዱ ስትነግረው ተናዶ ነበር። እንግዲህ ጽዮንና ገኒ ወደ እስር ቤት ሂደው ቪዛን ለመጠየቅ ሂደዋል። በዚህም ሰዓት ላይ ጽዮን ድንገት እፍን ያደርጋታል ልቧን። አሁን ላይ እያስታወሰች ያለ ይመስላል። ምክንያቱም በባለፈው እንደምናስታውሰው ናታል ታስሮ እዚህ እስር ቤት ነበር የታሰረውና እዚህ መታ ወንድሟ ጋር ብዙ ነገር አሳልፋለች። So እዚህ ቦታ ላይ መምጣቷ ለእሷ ጥሩ ነው ማለት ይቻላል። እንግዲህ በቀጣይ ምን ይፈጠር ይሆን? ጽዮንስ ምን ትሆን ይሆን? ትወርቅ ይሆን ወይስ ደግሞ የማስታወስ ችሎታዋ ይመለስ ይሆን? እንግዲህ እሱን አብረን የምናይ ይሆናል። መልካም ሳምንት። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። መልካም ጊዜ።